ቀስ ከፍ አድርገው። ወይኔ ወይኔ ጉዴ! አስገባው፣ ሻንጣውን አስገባው፣ አስገባው፣ አስገባው። ቢኒ ቢኒ፣ ወይኔ ጉዴ ፈላ።
ሻንጣ ይዘሽ ለማንም ሳትናገር እየወጣሽ ነው።
ለማንም ሳልናገር አይደለም፣ ግን በቃ ተረጋግተህ ቀስ ብለህ አስረዳሃለሁ ነገሮችን።
እኮ ንገሪኛ። ምድሪትም አንተ ቆይ ምን እያሰባችሁ ነው እናንተ? ጤነኞች አይደላችሁ? ከቤተሰቧ የምታቆራርጧት ስለ እሷ አሁን ወዴት ነው ይዛት እየሄድክ ያለው?
ለምን ስለ እሷ አታስብም? ስለ ክብር ብቻ ለምን ታስባለህ?
ወዴት ነው ይዛት? ለምን ወዴት ነው ይዛት?
ወደ ቤቷ።
የትኛው ቤቷ?
ምን ትኖርበት ቤት፣ ወደ ባለቤቷ። እንዴ ሮቤል ምን ሆነሃል?
ምን አይነት ነገር ነው የምታወራው? አንቺ ምን ሆነሽ ነው? ያ ሁሉ ነገር አውርተን ልትመለሺ ነው?
በእናትህ
ወንድም ይወጣልኝ እባክህ። አሁን ሌላ ነገር እንዲፈጠር
አይደለም። እስከ ዛሬ የምንደክመው ማለት ነው ሁለታችሁ አንድ እንዲሆን
እኔ ነኝ የደከምኩት፣ እናንተ አይደላችሁም።
እሺ ደክመሃል።
ገብቶሃል? እኔ ነኝ የደከምኩት
እኮ። የደከምክበት ውጤት ቢያንስ አንድ ፍሬ እንዲያፈራ እሺ በለኝ።
ቢኒ ደውላለሁ።
እኔ ማድረገውን አውቃለሁ። እኔ ማድረገውን አውቃለሁ አይደለ? ትንሽ ታገሰኝና ለአንተ አሳይሃለሁ።
ሩታ እንድትጎዳ አትፈልግም።
ጓደኛ ምን አይነት ሰው እንደሆነ እኔ አሳይሃለሁ አልኩህ።
እሺ ሩታ እንድትጎዳ አትፈልግማ።
እንድትጎዳ ስለማልፈልግ ነው ወደ ቤቷ እየመለስኳት ያለሁት።
ቢያንስ ፍላጎቷን ሮቤል
አይሆንም። ሁለት ቀን ስጠኝ፣ ለአንተም ልንገርህ፣ ለአብርሃምም ንገረው።
እሺ ምንም አድርገን እኛ እኔ የፈለግከውን አድርገኝ፣ ቢያንስ ግን ወደ ቤቷ ትሂድ።
ውጣ። ቤቷ እዚህ ነው።
ሩታ ይሄን ነገር
ወንድሜ፣ ቤቷ እዚህ ነው። አንቺ ና ና፣ ለምን አሰማኝም?
በቃ እሺ፣
ለምን አንዴ አሰማኝም? ና እኔ አሳይሃለሁ አልኩህ አይደለ? ጓደኛ ምን አይነት ሰው እንደሆነ እኔ አሳይሃለሁ።
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው። ለዛሬ መኖር ብዙ የተከፈለው ሀገር።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ መጥቻለሁ ማለት ነው። የመጣሁትም ከቢኒ ጋር ነው። እንደምታዩት ሻንጣም ይዣለሁኝ። አንዳንድ የራሴ የምላቸው ነገሮችን እዚህ ውስጥ ይዣለሁ ማለት ነው። ቢኒ በመጀመሪያ ሰላም በላቸው።
ሰላም family፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ ደስ በሚል ነገር ነው የመጣነው ከሩታ ጋር ሻንጣዋን ጠቅልላ ወደ ቤት ልንሄድ ነው። በጣም ደስ ብሎኛል ሩታዬ።
እሺ ቢኒ thank you። እና ያው family ዎች ትላንትና የተፈጠሩትን ነገሮች በደንብ አይታችኋል ብዬ አስባለሁኝ። ሁሉንም ነገር ያው ነገሮችን እኔ በጠበቅኩት መንገድ አልነበሩም፣ ግን ደግሞ ያው ጋሼ በጣም በብዙ መንገድ እያናገሩኝ ስለነበረ የእሳቸውንም ቃል ማክበር ስላለብኝ ዛሬ ወደ ቤት ለመመለስ አስቤያለሁ ማለት ነው። እና ደግሞ ያው ማንም በሌለበት ሰዓት ነው ቢኒን የጠራሁት። ምክንያቱም አቡሽና ኖቤልን ቢኖሩ ሌላ ችግር ይፈጠራል። ለዛም ብዬ ነው ማንም በሌለበት የጠራሁት ማለት ነው። ምክንያቱም ያው ታውቃላችሁ የሚፈጠረውን ችግር ደስ አይላቸውም እነሱም ቢሆኑ፣ ምክንያቱም ብዙ ነገር ሆነዋል ለእኔ ብለው ማለት ነው ኖባም አቡሽም። ስለዚህ በዚህ ልክ የለፉለትን ነገር እኔ ዝም ብዬ ትቼ ስወጣ ሊደብራቸው ይችላል። ስለዚህ እነሱ ሳይኖሩ ነው መሄድ ያለብኝ ብዬ አስቤ ቢኒን ጠራሁት ማለት ነው። ያው ነገሮች እኔ እንደጠበቅኩት አልሆኑም፣ ግን ደግሞ ጋሼ በዛ ልክ እንደዛ እየተናገሩኝ እኔ እሳቸውን ቃል አለማክበር ወይም ደግሞ እሳቸውን ሀሳብ መግፋት አልችልም፣ በጣም ይከብደኛል። እና አሁንም ቢሆን ያው ጋሼ እንደዛ ስላሉ እንጂ እኔ በቃ መቼም ትረዱኛላችሁ ብዬ አስባለሁኝ። ያው ነገሮች ባያስደስቱኝም ለጋሼ በቃ አለ አይደለ በዛ ልክ እንደዛ ብለውኝ እሳቸውን አለማክበር በጣም ይከብዳል። ስለዚህ ምንም ቢሆን በቃ ወይ እንዳሉኝ አንድ ክፍል እዛው ሆናለሁኝ ወይ ደግሞ እዛው አቅራቢያ ተከራይቼም ቢሆን ለመኖር እሞክራለሁ። በቃ ጋሼን ለማስደሰት ስል ነው። ጋሼ ከቡታጅራ ድረስ መጥተው በጣም ብዙ መስዋዕትነት ከፍለዋል እንዳያችሁት ከሆነ። ስለዚህ እኔ እሳቸውን ቃል ማክበር ስላለብኝ ለትንሽ ጊዜም ቢሆን እዛ መሆን አለብኝ፣ ቤት መሆን አለብኝ። ግን ከእርሱ ጋር መታረቅ አልፈልግም። እንደምታዩት ነው ሁሉንም ነገር። እኔ ምንም የምፈልገው ነገር የለም ግን ለጋሼ ስል እዛ ቤት ሄዳለሁኝ። ለትንሽ ጊዜ ነው እዛ አካባቢ ቤት እስከማገኝ ድረስ ቆይና የራሴን ቤት ተከራይቼ መኖር ነው የምፈልገው እንጂ እዛ ቤት ውስጥ እኔ ከሱ ጋር አንድ ላይ መቀጠል አልፈልግም፣ መታረቅም አልፈልግም። ምንም ደስ የሚል ነገር ስለሌለው ማለት ነው። ምክንያቱም ነገ የሚፈጠረው ነገር አይታወቅም፣ ሁሌም አዲስ ነገር ስለማይጠፋ እኔ ደግሞ ይህን ነገር እያስተናገድኩኝም መቀጠል ስለማልችል ነገሮችን በእንደዚህ አይነት መንገድ ነው ማስኬድ የፈለግኩት።
ይሻላል። ቤተሰብ ጋሼ በጣም ደክመዋል፣ በጣም ለፍተዋል እና ከትላንትና አብራችሁ አልነበራችሁም። ዛሬ ላይ ደግሞ ቤት ሄደሽ ተለያይቶ መኖር ይሻላል፣ ውጪ ሌላ ሰው ቤት ከምታሪ ነገ ምን እንደሚፈጠር አናውቅምና አብርሽም አይታችሁት ከሆነ ከልቡ ነው የተጸጸተው፣ ያጠፋው ነገር ገብቶታል እና ቤትሽ ላ ገብተሽ ከእሱ ጋር መተያየታችሁ ለእኛ ብዙ ነገር ነው። ሩታ ጋሽዬም የፈለገው ያ ይመስለኝ እና እግዚአብሔር ፈቅዶ ደግሞ ነገ ምን እንደሚፈጠር አናውቅም። ደስተኛ ሆናችሁ እንደ በፊት ወደ ፍቅራችሁ እንደምትመለሱ በጣም እርግጠኛ ነኝ። ሁላችንም ለፍተናል፣ እግዚአብሔር ምስክር። ነገሮች በዛ ልክ መሄድ አልነበረባቸውም እስከ ዛሬ። ሀሳብሽን ልጋፋ አልሞክርም። አሁንም ግን ቤት በመግባትሽ በጣም ደስተኛ ነኝ። አሁን ደጋግሜ የምናገረው ነገር አብርሽ ደጋግሜ የምለው ጥፋቱ ገብቶታል። ሩታ እውነት እንደዛ ተንበርክኮ ሲለምንሽ እኔ ቪዲዮ ላይ ሳይ ከልብ እንደተጸጸተ ነውና እግዚአብሔርም አይታወቅም ነገ ላይ የተሻለ ነገር ወደ ፍቅራችሁ እንደምትመለሱ በጣም እርግጠኛ ነኝ።
እንግዲህ ቢኒ እሱ ያንተ ሀሳብ ነው። ነገር ግን እኔ ያው እንደነገርኩህ ነው ነገሮች በምፈልጋቸው መንገድ የሚስተካከሉ ስለማይመስለኝ ወይም ደግሞ ከአሁን በኋላም በምንፈልጋቸው ነገር በምንፈልገው መንገድ የሚቀጥል ስለማይመስለኝ።
አይ ሩታ ምን አለ መሰለሽ፣ አንቺ ወደምትፈልጊው ነገር ካልሽ ነገሮች አይስተካከሉም።
አሁን ባልኩ ሀሳብ
ገብቶሻል? አንቺ ህይወትሽን የምትፈልጊ ትዳርሽን የምትፈልጊ ከሆነ ነገሮችን ማስተካከል ትችያለሽ። ከአብርሽ ጋርም የሆነ አሪፍ ነገር መቀጠል ትችያለሽ። ግን አይመስለኝም በሚል አሁንም እየሄድሽ ከሆነ እንጃ ጥሩ ነገር ላይፈጠር ይችላል። ቤት ብትገቢም ግን አይምሮሽን አሳምነሽ ከአብርሽ ጋር ጥሩ ነገር ይፈጠራል፣ ህይወቴን አስተካክላለሁ የሚለው ነገር ነው መኖር ያለበት አሁንም ማለት ነው። አይመስልሽም ሩታ?
አይ በቃ እኔ እንደነገርኩ ነው። እኔ በቃ ለጋሼ ስል ነው ሁሉንም ነገር የማደርገው። ምክንያቱም እኔ ጋሼ በዛ ልክ እንደዚህ እየሆነ በፍጹም እኔ እሱን እምቢ ማለት ይሄ በጣም ነውር ነው፣ አይደረግም። ስለዚህ ለእሳቸው ስል ነገሮችን accept አድርጌ ለመቀበል እሞክራለሁ። እንግዲህ ነገሮች ጥሩ እንደሚሆኑ ተስፋ አደርጋለሁ። ማለት እዚህም ቢሆን ያለውን ሁኔታ ማለት ነው። ያው እንደነገርኩ ነው። ያው ከቤት ሲያጡኝ በጣም ሊበሳጩብኝ ይችላሉ። ግን ደግሞ በቃ እነግራቸዋለሁ ሁሉንም ነገር ቀስ በቀስ። አሁን ሁኔታ ያለሁበት ሁኔታ ታውቃለህ፣ ብቻዬን አይደለሁም። ተረዱኛላችሁ እናንተም ሁለት ነፍስ ነኝ። ስለዚህ ለእኔ ብቻ በማሰብ አይደለም ነገሮችን የማደርገው። አንዳንድ ጊዜ ለብቻችሁ ስታስቡ ነገሮች ቀላል ናቸው። እንዴ ብቻዬን አይደለሁ እንዴ ምን ይሄንን ነገር ማድረግ አያቅተኝም ምናምን ትላላችሁ። አሁን ግን risk መውሰድ ያለብኝ ነገር አለ። ከኔ ጋር ላለው አካል risk መውሰድ አለብኝ። ስለዚህ ለዛም ስል ነው ይሄንን ነገር የማደርገው ማለት ነው። ከዚህ በላይ ባንቆይ ጥሩ ነው። ደውዬ ነው ሁሉንም ነገር የማሳውቃቸው። ስለዚህ መውጣት አለብን ቢንዬ። ከመጡ ሌላ ችግር እንዳይፈጠር በጊዜ ብንሄድ ይሻላል አይመስልህም? እሺ ቀስ ከፍ አድርገው። ወይኔ ወይኔ ጉዴ! አስገባው፣ ሻንጣውን አስገባው፣ አስገባው፣ አስገባው። ቢኒ ቢኒ፣ ወይኔ ጉዴ ፈላ።
ወዴት ነው?
የትም።
ታዲያ ምን ንገሪኛ። እንዲህ ለባብሰሽ ነው እየወጣሽ ያለሽው?
አይ
ነሽ ወደ ውስጥ። በዚህ ላይ ብርድ ነው። እንዴት ነው የለበሽው?
ና ችግር የለውም።
እንጂ ምን እየሆንሽ ነው? ምን እያደረክ ነው?
ቆይ የኔ ነው።
በቃ ውጣ።
ቆይ ኖባ ተረጋጋ።
አንቺ ምን እየሰራሽ ነው?
ተረጋጋ መጀመሪያ።
ምን እያደረግሽ ነው? እስኪ አልገባኝም። ይሄን ተወውና እዚህ ጋር ሆና እዛ ጋር ሆና እኔ ከእሷ ጋር ላውራ እባክህ።
መረጋጋት ትችላለህ።
ገብቶኛል፣ ግን ይሄን ሻንጣ
እኮ ቆይ ተረጋጋ እንዴ።
አድርገውና እንዴት ሲጀምር ምን አይነት ንቀት ነው? የውጭ አልበቃ ብሎሽ እዚህ ድረስ ይዘሽ ትገቢያለሽ?
ንቀት አይደለም።
ተረጋጋ። መጀመሪያ ተረጋግተን
ችግር የለውም እሱ አሁን ወዴት ነው እየሄድሽ ያለሽው?
እኮ ተረጋጋና አስረዳ።
ወዴት ነው የምትሄጂው ነው?
በእንደዚህ አይነት ሁኔታ እኔ ላስረዳህ አልችልም። መጀመሪያ ተረጋጋ።
ሻንጣ ይዘሽ ለማንም ሳትናገር እየወጣሽ ነው።
ለማንም ሳልናገር አይደለም፣ ግን በቃ ተረጋግተህ ቀስ ብለህ አስረዳሃለሁ ነገሮችን።
እኮ ንገሪኛ። ምድሪትም አንተ ቆይ ምን እያሰባችሁ ነው እናንተ? ጤነኞች አይደላችሁ እንዴ? ከቤተሰቧ የምታቆራርጣት ስለ እሷ አሁን ወዴት ነው ይዛት እየሄድክ ያለው?
ለምን ስለ እሷ አታስብም? ስለ ስለ ራስህ ክብር ብቻ ለምን ታስባለህ?
ወዴት ነው ይዛት? ለምን ወዴት ነው ይዛት?
ወደ ቤቷ።
የትኛው ቤቷ?
ምን ትኖርበት ቤት፣ ወደ ባለቤቷ። እንዴ ሮቤል ምን ሆነሃል?
ምን አይነት ነገር ነው የምታወራው? አንቺ ምን ሆነሽ ነው? ያ ሁሉ ነገር አውርተን ልትመለሺ ነው?
ኖባ ይኸውልህ፣ ለምን አትረጋጋም? ቆይ ለምን አትረጋጋም እንዴ?
ይኸው ትመለሻ። ያ ሁሉ ነገር የለፋ ነው ለዚህ ነው። ከአቡሽ ጋር ሁሉ የተንከራተት ነው ለዚህ ነው
እኮ። ተረጋጋ።
ምን አይነት ቀልድ ነው የምትቀልጂው አንቺ?
ቀልድ አይደለም።
ህይወት አይደለም እንዴ? እኔ እንጃ እኔ ምን እየሆንሽ እንደሆነ ሊገባኝ አልቻለም። እሺ አሁን ታዲያ ምንድን ነው?
ኖባ እንደዛ አይደለም። ቆይ እሺ ተረጋግተህ ስማኝ።
ምኑን ነው የምረጋጋው?
እንደዛ አይደለም።
ለምን ነው የምረጋጋው?
ይኸውልህ ትናንትና የተፈጠረው ነገር
ፍላጎቷን
አንተ ዝም በል በእናትህ፣ አንተ ዝም በል። ጭራሽ ከቤቷ ይዛ ልትወጣ ነው? አስገድዶሽ ነው ወይስ እኔ ነኝ ያስገደድኩሽ?
ወይኔ ጉዴ! ኧረ እኔ እንደዛ አላልኩኝ።
ታዲያ ምንድን ነው?
እሺ ቆይ ለምን አትረጋጋም እንዴ ኖባ? በእንደዚህ አይነት ሁኔታ ነው እንዴ የምንግባባው ታዲያ እናንተ?
በጣም ትገርሚያለሽ።
ምንም
በጣም ነው የምትገርሚው።
እሺ ተረጋጋ።
ይሄን ካንቺ በእውነት አልጠብቅም።
ቆይ ተረጋጋ።
ያ ሁሉ የለፋሁት በናጭር ነው ማለት ነው።
እሺ እንዳስረዳህ እንኳን ፍቀድልኝ ኖባ። እንዴ ቆይ ተረጋጋ።
ሩታ አስረጂው። እኔ ቦርሳሽን ይዤ
ያ ነው የምትሄደው።
ቆይ ተው፣ አይደለም። አይ መጀመሪያ ነገሮችን ተነጋግረን እንዲረዳኝ
አስረጂው። ቦርሳሽን ይዤ ውጭ ልጠብቅሽ።
ለምን ችግር የለውም። እዚሁ ነው ሁለታችንም ነግረን ነው መሄድ ካለብንም በቃ ብቻ
የምርህን ነው ወይ?
የምሬን ነው። አቡ
እሺ አንጣው ለካ አንዴ ውጣልኝ፣ ውጣልኝ።
እኔ እኮ እወጣለሁ፣ ቤትህን እወጣለሁ። ግን ምን አለ በስነ ስርዓት ብታወራ።
ቤት ድረስ አክብሬ መጣሁ አይደል? አይሆንም ብለኛል አይደል? አሁን ይኸውልህ በትክክል ማውራት ያለብኝ እናወራለን።
ወደ ቤቷ መመለስ
መጀመሪያ ቁጭ ብላ ከእኔ ጋር አውርታ አባቢና ማሚ ቢሰሙኝ
ቆይ አንዴ ለመስማት ለምን አትሞክርም?
እየሰማሁሽ እኮ ነው። ምን እየነገርሽኝ እኮ አይደለም
እኮ። ተረጋጋ። እንደዚህ እየሆንክ ነው እንዴ የምትነግርህ እኮ አዳምጠኝ።
ምንድን ነው የጠበቅሽ ያለሽ? አሁን ለምን አትነግሪኝም? እሺ ንገሪኝ።
አዳምጠኝ።
እሺ እየሰማሁሽ ነው። ሲጀመር የምትወጪ እስከሆነ ማታ እንዴት አትነግሪኝም? ለኔ እንዲህ ወንድምሽ አይደለሁም እንዴ እኔ?
ኖባ እኔ አይደለህም።
እያስገደድኩሽ ነው
አይደለም።
አብርሃም እንዳልሆነ እያስገደድኩሽ ነው። እንደዛ ነው እያልሽኝ ያለሽው?
ኧረ እኔ እንደዛ አላልኩም በፍጹም።
እሺ ሀሳብሽን ንገሪኝና ልስማው። ይኸው ልንገርህ ትኛለሽ።
እኮ እሺ አንዴ አዳምጠኝ። ለአንድ ደቂቃ እንኳን እስቲ ዝም ብለህ አዳምጠኝ።
እሺ
ይኸውልህ ኖባ፣
አንተ አንዴ ይውጣ፣ እሱ ቢወጣልኝ ደስተኛ ነኝ። በእናትሽ
ችግር የለውም፣ ምንም አይፈጠርም ከእሱ ጋር።
ለምን ሀሳቡን
ይኸውልህ እኔ እሱን ሌላ ችግር እንደማይፈጠር ስለማውቀው ነው ከእሱ ጋር።
ንገሪኝ እስቲ ምን እንደምትይኝ ብቻ።
እሺ በቃ ወይኔ አንዴ አዳምጠኝ በእናትህ። እሺ አንዴ አዳምጠኝ ልንገርህ፣ ላስረዳ ሁሉንም ነገር። ምንም ረጅም ነገር አላወራብህም፣ አንተን አይደለም። በቃ ትናንትና የተፈጠረው ነገር አይተሃል። አብረኸኝ ነበርክ አይደለም? አብረኸኝ አልነበርክም?
እሺ ያው
ስለዚህ ጋሼ ነበረ። ነገሮች በሙሉ እንደጠበቅናቸው አልሆኑም፣ እንደፈለግነው አልተፈጠረም። ጋሼ ነበር፣ እናንተን ሄዱ አላችሁ፣ ከኔ ጋር አወራ። በጣም በብዙ መንገድ እኔን ለማስረዳት ሞከረ። ተው ተው ኖባ፣ እኮ?
ምንድን ነው ያወራሽ አይደለም አንቺ ለአንቺ ነግሮ ያሳመንሽ ነገር ለእኔም ንገሪኝና አሳምኚኛ
ቆይ ተረጋጋ። ሀሳቤን እኮ። ሀሳቤን አልጨረስኩም እንዴ። መጀመሪያ ሀሳቤን ሳታዳምጠኝ እንዴት ነው እናንተ የምንግባባው? እሺ ስማኝ፣ ካሁን በኋላ please እንዳታስቆመኝ።
እሺ ይኸው እየሰማሁሽ ነው ቀጥይ።
እኮ እንዳታስቆመኝ በቃ። ይኸውልህ እኔ ጋሼ በዛ ልክ እንደዛ ለመጀመሪያ ጊዜ ነው ማለት እችላለሁ። በጣም በጣም በብዙ መንገድ ነው የጠየቁኝ ያወሩኝ። እንዴ እሺ የእሱን ነገር ተው፣ የአብርሽን ነገር ተው። እኔ ጋሼ በዛ ልክ እንደዛ ሲማጸኑኝ ታይ ልጄ እንደዚህ አታድርጊ ምናምን እያሉ እየጠየቁኝ እኔ እንዴት ነው የእሳቸውን ቃል ረግጬ ዝም ማለት የምችለው?
እና አሁን የአንቺን ህይወት እሳቸው እንዲኖሩልሽ ነው እንደዛ ነው እያልሽኝ ያለሽ?
ኧረ ኖባ በእግዚአብሔር እንደዛ አይባልም።
አይደለም ነው። በመጀመሪያ ደረጃ የአንቺን life እሳቸው አይኖሩም። ይሉኝታ ይዞሽም ከሆነ ይሄ የሚያስገድድሽ ነገር አይደለም። ገብቶሻል? ይሄ ቤትሽ ነው አይደለ? በማንኛውም ሰዓት ብትመጪ የምትገቢበት ቤት ነው። ገብቶሻል? ያ ሁሉ ነገር life ሽ እኮ already collapse አድርጓል ሙሉ ለሙሉ። ለሰው
ራሷ ልጅ አይቶ ስለቆጠራት እኮ ነው ይሄን ያክል እየተከራከረ
ገብቶኛል። ግን አሁን ተመልሳስ ምን አይነት ህይወት ነው የሚኖረው?
ሮቤል ያልገባ ነገር ማለት ነው።
እሳቸው ይኖሩላታል። እስቲ አንተ ብቻ አንድ ጥያቄ መልስልኝ፣ በእናትህ አንድ ጥያቄ መልስልኝ። ይኖሩላታል ወይ ትኖርላታለህ?
እኮ ህይወቷ
አንተ የሷን life ትኖርላታለህ? የልጇን life ትኖርላታለህ?
ሮቤል ለልጇ የሚያስፈልገው በዚህ ሰዓት ማን ነው? ቆይ አይደለም፣ ለልጇ የሚያስፈልገው በዚህ ሰዓት ማን ነው?
ቤተሰቧ እኛ አለን።
ከቤተሰብ ይልቅ ባሏ ደግሞ
ተነጋግረን መጣን አይደለም? እኛ አለን አይደለም?
እናንተ ያወራችሁት እኮ ስለ ንብረት ክፍፍል ነው።
በቃ አለቀ እኮ ንብረት ክፍፍል እኮ ያልኳችሁ ነገር ቤቷ እንድትገባ ነው፣ ራሷን እንድትችል ነው።
እንዴ
እቺ ልጅ እኛ አለንላት። በተረፈ
ጋሽዬ ደግሞ እየተንከራተተ ያለው ስለ እሷ ህይወት ነው። ህይወቱ አሳስቦት ነው።
አታነካኩኝ፣ በመጀመሪያ ደረጃ አታነካኩኝ።
ከቡታጅራ ድረስ እኮ የመጡት ለኛ ብሎ ነው አይደለም?
እና ለአንቺ ብሎ የአንቺን ህይወት ሊኖርልሽ ነው።
የእሷን ህይወት ለማስተካከል ነው።
እንዴ አብርሃም ይኸውልሽ፣ በመጀመሪያ ደረጃ የአብርሃምንም የልጅ ጉዳይ ማለት ነው 2 ቀን ብትሰጪኝ አመጣዋለሁ። መረጃ እየሰበሰብኩ ነው። ሁሉ ነገር እያስተካከልኩ ነው። 2 ቀን ብቻ ነው የምፈልገው።
ማለት አልገባኝም።
2 ቀን በቃ አልኩሽ። 2 ቀን።
አንተ በሰው ወሬ ለምን ትነዳለህ?
ለምን ነው የምነዳው? ሰው ያለምንም መረጃና ማስረጃ ሰው ልጅ አያወራም። ዝም ብሎ ቢያንስ የሆነ hint ቢኖረው ነው ያ ሰው የተናገረው አይደለም።
አንድም መረጃ የለም።
ስለዚህ እኔ 2 ቀን እኮ አልኩ፣ ለሁለታችሁም 2 ቀን። ሩታ በእኔ ሆነ 2 ቀን ስጪ።
ከዚህ ቤት አትውጪ።
ሩታ የትኛውም ልጅ ጎትቶ እኮ ሊያመጣልሽ ይችላል።
ይሄን ነገር አንዴ ከእሷ ጋር ላወራው ለምን አትለቀውም አንተ?
እኮ። እሺ በል።
ቤትህን ቤቴን መበጥበጥ ነው እንዴ ስራ?
እኔ ቤት ልበጠብጥ አይደለም
እኮ። ስለዚህ አንቺ ዝም በይ እሺ። እኔና አንቺ እናወራለን። አልጨረስንም። እኔና አንቺ እሺ፣ አንዴ እዚህ ጋር አንዴ
በቃ ቢኒ
አንዴ ውጣ፣ አንዴ ውጣ በቃ እንዴ
ሳትነካኝ እወጣለሁ።
No እሺ፣ ተረጋጋ።
አንቺ ነሽ ስትጀምር ችግር የምትፈጥሪው። ሰሚኛለሽ? ይኸውልሽ በመጀመሪያ ደረጃ ምንም ወደድሽም ጠላሽም ከዚህ ቤት አትውጪ። ሰሚኛለሽ? ሰሚኛለሽ? እያወራሁሽ ነው። አይ እያየሽኝ አውሪኝ፣ እያየሽኝ አውሪኝ፣ እያየሽኝ አውሪኝ። ስሚኝ፣ አሁንም 2 ቀን አልኩሽ፣ 2 ቀን ገባሽ? ያ ባለጌም ይኸውልሽ ልጁ ከነ ልጁ አመጣልሻለሁ። እናትየውንም ቢሆን አዋርቼ አመጣለሁ። እንገርሽ ሰሚኛለሽ? ገባሽ አይደለም? ሲጀመር እንዴት ምን ብታስቢ ነው? ምን አይነት ይሉኝታ ቢያጠቃሽ ነው እነሳቸው ጋር ለእሳቸው ብለሽ እንደዚህ የአንቺን ህይወት ይኖሩልሻል፣ የልጅሽን ህይወት ይኖሩታል፣ ይኖሩታል።
እንዴ? ምን ማለት ነው? ተረጋጋ ነው ባልክ
ኢምንት ጫፍ ላይ ምንም አያደርጉልሽም።
ወይኔ ፈጣሪ፣ ኧረ በእግዚአብሔር እንደዛ አይባልም።
እኔም አቡሽም የለፋነውን ነገር ታውቂያለሽ። ለአንቺ ብለን ነው አይደለም?
እሺ አዎ፣ እኔ አይደለም መቻልኩኝ።
አይደለም ነው። ታዲያ እኔ ከዚህ በላይ ምንድን ነው የፈለግሽው?
እሺ ይኸውልህ በቃ አንድ ነገር ብቻ ላስረዳህ። አሁን ቢኒ ሞቷል፣ ትረዳኛለህ ብዬ አስባለሁ። ነው በሁሉንም ነገር
ሩታ አይኸውልሽ ልንገርሽ፣ ከቤትሽ አሽቀንጥሮ እስኪያወጣሽ ነው የምጠብቂው?
ይኸውልህ አዳምጠኝ። አንተ አልነበርክም ትናንትና፣ አንተ አልነበርክም። ጋሼ ከብታ ድረስ መምጣታቸው አንድ ነገር ነው። ሲቀጥል ደግሞ በዛ ልክ እኔን እንደዛ እየተማጸኑ የእሳቸውን ቃል ረግጬ እንትን ማለት አልፈለግኩኝም። I know በጣም ብዙ ነገር አድርጋችኋል፣ ደክማችኋል፣ በብዙ መንገድ በጣም በብዙ መንገድ ለእኔ ለፍታችኋል። እኔ እሱን አልካድኩኝም። ገባ አይደለ? ነገር ግን at least ጋሼ ለትንሽ ጊዜ
አሁን የምታወሪው ነገር እኮ ምንም sense አይሰጥም።
ይኸውልህ ለትንሽ ጊዜ No ባለምን አትሰማኝም?
ምንም sense አይሰጥም።
አንዴ ስማኝ፣ በፈጠረ አምላክ ሀሳቤን አስጨርሰኝ እንጂ እንዴ እኮ ስማኝ።
አሁን እኮ የእኛን ልፋት መና እያስቀረሽ ነው።
ሀሳቤን እኮ ሀሳቤን ስማኝ። መጀመሪያ ሀሳቤን ስታስጨርሰኝ ነው እንደዚህ ነው የሚባለው። ለምንድን ነው የምታቋርጠኝ?
እሺ ንገሪኝ። ይኸው እየሰማሁሽ ሻንጣ ይግባና ላውራ።
በቃ ዝም ብለህ አዳምጠኝ። ችግር የለውም። እዚህም ሆነ ገባም ምንም matter አያደርግም። ግን አንዴ ብቻ አዳምጠኝ፣ ሀሳቤን ብቻ አስጨርሰኝ።
መመለስ ፈልገሻል ነው? መመለስ ፈልገሻል
እንዴ? ይኸው ተው፣ ይሄ ነው አይደለ? ይኸው ችግር የለውም። እሺ እናውራ፣ በቃ እናውራ። No please አታበሳጨኝ። No እያበሳጨኝ ነው።
በቃ እንደዚህ መሆን የለብሽም። ልጅም አለሽ አይደለ? አይደለም ሩታዬ? ስለዚህ አሁን ይኸውልሽ ከቻልን ውስጥ ገብተን ብናወራም ደስ ይለኛል። እናወራም እዚህ የምትይ ከሆነ
ችግር የለውም። በቃ ሀሳቤን ላስረዳህና በቃ please አንዴ ብቻ ላስረዳክ። በቃ እንደነገርኩህ ነው። እኔ ለጋሼ ስል ነው ነገሮችን የማደርገው። ጋሼ እስከሚሄዱ ድረስ ብቻ ነው እዛ ቤት መቆየት የምፈልገው። ገባ? ጋሼ ከሄዱ በኋላ ወይ እዚህ እመጣለሁ ወይ እኔ እዛው አካባቢ ተከራይቼ የራሴን ኑሮ እኖራለሁ።
ስለዚህ የኛ ልፋት አሁንም ባዶ እየቀረ ነው።
ባዶ ቀረ አላልኩም።
እሺ አሁን እኮ አንድ ነገር አዳምጪ።
ጋሼ ለጋሼ ስል ነው ነገሮችን የማደርገው።
ለጋሼ ስትይ
ስለዚህ ለጋሼ ስል ነው የማደርገው። ጋሼ እስከሚሄዱ ድረስ ነው እዛ ቤት መቆየት የምፈልገው። ከእሱ ጋር ህይወቴን ቀጥላለሁ ማለት አይደለም።
የለበትም ነው እኮ እያልኩሽ ያለሁት።
እና ታዲያ ጋሼ
ለእሳቸው ብለሽ አንቺ የራስሽን life ልታቋርጪ ነው?
እኔ life ላቋርጥ ነው መቻል።
ከዛስ ቤት ድጋሚ ቢያስወጣሽስ? ብትወጪ እስከዛ ቤት የት ትሄጃለሽ?
እኔ ለጋሼ
እኛስ እኛ ጋር እንቀበልሻለን። ታዲያ ሻንጣሽን ሰብስበሽ ቤተሰብ ሳይሰማ እኔ ሳልሰማ እኔ ተይኝ፣ ለአቡሽ እንኳን አትነግሪውም።
አልተረዳኸኝም። ነው አልተረዳኸኝም።
እንዲህ ኧረ በጣም በጣም እኮ የሚገርም ነገር ነው እኮ እያደረግሽ ያለሽው አይደለም ለእኔ ለማንም ይከብዳል እኮ የምታደርጊው።
አይደለም፣ አልተረዳኸኝም።
ዝም ብለሽ ወጥተሽ ነበር እኮ። አሁን ባላገኘሽ እኮ እስከ መጨረሻው አላገኘሽም።
ኖባ ደውዬ ላሳውቅህ ፈልጌ ነበር።
ደግሞ ያኛውም የዛ የአብርሃም ጓደኛ ራሱ ምን አይነት ንቀት ነው ከዚህ ሻንጣ ተሸክሞ አብሮሽ የሚወጣው?
ይኸውልህ እሱ እንደምታስበው አይነት ሰው አይደለም።
ምንድን ነው ታዲያ? ምን እያደረገ ነው?
እንደምታስበው አይነት ሰው አይደለም። At least ተረጋግቶ ማናገር እንኳን ይችላል ሰውን። ገባ? በቃ እንደዛ
ተረጋግቶ ይኸውልሽ፣ አንገት ደፊ አገር አጥፊ ነው። እንዲህ ዝቅ ብሎ ስላወራኝ አይደለም።
እሺ በቃ
ገብቶሻል? እንዲህ ዝቅ ብሎ አውርቶ ነው የሚያስገባልኝ። እንደዚህ አይነት ነገር ደግሞ አልፈልግም።
እሺ ግን ይኸውልህ ሀሳቤን ብቻ እንድትረዳኝ ነው የምፈልገው። እኔ ሌላ ምንም ነገር አይደለም።
አይ በቃ አሁን ይኸውልሽ እሱን ታየውና ማለት 2 ቀን ስጪኝ አልኩሽ አይደለ? የእናትየውንም ከነ እናቱ አመጣልሻለሁ ከፈለግሽ፣ ወይ ልጁ እንደምንም አባብዬም ቢሆን ከእናትየው እንትን ብዬ አመጣለሁ። ያኔ ካላመንሽና ወደ ቤትሽ ካልተመለስሽ ማለት ነው እኔና አንቺ ጦርነት ነው የምንፈጥረው። ወደ መጣሽበት ትመለሻለሽ ወይ ሜዳ ላይ ወይ እሱ ጋር ትገቢያለሽ። ሩታ ይሄ ሁሉ ልፋቴ መና እንዲቀር አልፈልግም። ለአንቺ ብዬ ነው አይደለ? የሁሉ ነገር እያደረኩ ያለሁት ለአንቺ ብዬ ነው አይደለም?
እኔ መቼ
እና ታዲያ ምንድን ነው ከዚህ በላይ ምን እንዳደረግ ነው የፈለግሽው? ቆይ እሺ እዚህ ምን ጎደለሽ?
ምንም ለኔ አይደለም። ምንም አልጎደለኝም።
ታዲያ ምንድን ነው የፈለግሽው?
ምንምም አልፈለግኩም።
ግን at least የጋሼን ቃል ብቻ ለማክበር ነው እንደዚህ የማደርገው።
ጋሼ አንቺን ህይወት አይኖሩም።
I know
አንቺ ምን አይነት ነው ከመጀመሪያው ነው እንደዚህ መሆን የጀመረው?
No አውቃለሁ። አንዴ ብቻ ስማኝ፣ ይኸውልህ ጋሼ እስከሚሄዱ ድረስ ብቻ ነው ይሄን ነገር የማደርግ የፈለግኩትኝ የነበረው። በቃ አይሆንም ካልክ አይሆንም። ነገር ግን እኔ ጋሼ ላለማስቀየም ብዬ ነው።
ነገሮችን እያበላሸሽ
ጋሼ እኮ ለእኔ በጣም ብዙ ነገር ሆነውልኛል። እኔ እሳቸው ለምንድን ነው ለምንድን ነው እሱም እንዲያዝኑብኝ ጋሼ ለምን እንዲያዝኑብኝ አደርጋለሁ?
እሳቸው እንደዛ ቢያደርጉም ይኸውልሽ አብርሃም አበላሽቶታል።
ጋሼን ብቻ አስደስቼ ልክ ጋሼ ሲሄድ በቃ እኔ ለምን እሱ እያለ ለምን እንዲከፋብኝ አደርጋለሁ? ሲሄድ ወይ እዛ አከራያለሁ ወይ እዚህ እመጣለሁ።
እሱ ቤት ነው እንዴ ጭራሽ የምትኖሪው? ሄደሽ ከእሱ ጋር ነው?
ለጋሼ ስል እኮ ነበር ሁሉንም ነገር ላደርግ የነበረው። በቃ ይቀራል ካልክኝ ይቀራል።
ሁሉንም ነገር እኮ የምናደርገው ላንቺ ሩታ፣ ምንም በመጥፎ እሱንም ጠልተነው አይደለም፣ ጓደኞቹንም ጠልተን አይደለም። አጋጣሚ የተፈጠሩ ነገሮች ናቸው። ወንድ ልጅ ደግሞ አንቺ እንደምታስቢው አይደለም። ገብቶሻል? አንዳንዴ ትዳር ላይ ለትዳር የሚሆንሽ ሰው እንኳን መምረጥ መቻል አለብሽ። ገብቶሻል? ከኛ እንኳን ብዙ ነገር መማር ትችያለሽ አይደለም? የትም ሄደሽ የትም ብዙ ዞረሽ የፈለግሽበት ሄደሽ ብትመጪ ይሄ ቤት እንደሆነ በሩን ከፍቶ ነው የሚጠብቅሽ አይደለም? ነው አይደለም? ሩታ እኮ ታዲያ ይኸውልሽ፣ አሁን ወንድ ብዙ አይነት ጸባይ አለ።
ነው
ብዙ ልትገምቺው ማትችይው ብዙ ነገሮች አሉ። ገብቶሻል? ልጅም ምናምን ብዬ እርግጠኛ የሆንኩት ቢያንስ የወንድ ባህሪ ትንሽም ቢሆን ስለሚገባኝ ነው ከአንቺ የተሻለ። አብርሃም ደግሞ አንቺ እንደምታስቢው አይነት ሰው አይደለም። ከበፊትም ለጥቅም ነው የሚፈልግሽ። ገብቶሽ? አብሮሽ ቪዲዮ የሚሰራው አብሮ ሁሉ ነገር ሊያደርግ የሚያደርገው ለጥቅም ነው፣ ሌላ ምንም ነገር የለውም። ገብቶሻል? ከበፊትም ሌላ ሰው ጋር ነበር፣ ህይወትም ከሌላ ሰው ጋር ሌላ ህይወት አለ። እንደምታስቢው ቀላል አይደለም። ቢያንስ እኔ ትንሽ ማገናዘብ እችላለሁ። አቡሽ እንኳን ይታለላል። ገብቶሻል? እኔ ቢያንስ ላስረዳሽ ብዙ ነገር ሞከርኩ። ነገሮችን ልደብቅም ደብቄም ቢሆን አንቺ ከሱ ለመነጠል ሞከርኩ። ገብቶሻል? እኔ ደግሞ እንደዚህ ያላረኩልሽ ማንም ሊያደርግልሽ አይችልም። ጓደኛም ቢሆን ጓደኛ ነው። ገብቶሻል? እኔ ስጋዬ ነሽ፣ ደሜ ነሽ። አንቺ አንድ ነገር እንድትሆኚ አልፈልግም። ተረዳሽኝ? ሩት ትንሽ እኮ ትንሽ እኮ ትንሽ እኮ ትንሽ አይምሮሽ ክፍት ቢልልኝ ነገሮችን በሙሉ አስተካክሎ ነው። ትንሽ ትንሽ በቃ አገናዝቢና ትንሽ ወደኛ ተመለሽ። በቃ ልጅሽንም በሰላም ተገላግለሽ እዚሁ አለ ቤተሰብ በሙሉ አለ። በቃ የወንድ ነገር አይገባሽም፣ ቶሎ ልትረጂው አትችይም። በእርግጥ ወደሽው ሊሆን ይችላል ምናምን ከበፊትም ያገባሽው፣ ግን ከአንቺ የሚፈልገው ብዙ ነገር አለ። በጣም ጥቅም ይፈልጋል ከአንቺ 100% ከፍ ለማለት ነው አንቺን የተጠቀመብሽ፣ ሌላ ምንም አይነት ነገር አለ። ገብቶሻል? በጣም ነው የተጠቀመብሽ። ምንም አይንሽን ከፍቶ አይንሽን ሊከፈትልሽ እንዴት እንዳልቻለ ሊገባኝ አልቻለም። ከዚህ ሁሉ ጊዜ በኋላ ተመልሰሽ ወደዛ መሄድሽ ምንም ጥቅም የለውም። ገብቶሻል? ሩታዬ ተረዳሽ?
አዎ ነው ባይ ተረድቻለሁ። ግን እሺ at least የሆነ ነገር ላስቸግር የሆነ ነገር ብያቸው እንኳን ልምጣ።
ምን ትያቸዋለሽ አሁን ሄደሽ?
እኔ እንጃ ጋሼ No አይደለም፣ እንደዛ አልልም።
ወንድሞቼ እምቢ አሉኝ ነው የምትይው?
ግን እሺ የሆነ ነገር እንኳን ልበላቸው። እኔ ጋሼን እኔ እንደዛ ብለው ተናግረውኝ አናግረውኝ እኔ እሳቸውን ቃል መግፋት በጣም ይከብደኛል።
አይሆንም።
ኖባ please።
አይሆንም። ምንም ምንም ብትይኝ አይሆንም። በቃ ምንም አይሆንም። ትሰሚኛለሽ? ምንም ማለት ነው ምንም። እንዴ እንዴት ብታስቢ ነው አሁን እዛ ድረስ ከሄድሽ እኮ እዛው ያስቀሩሻል። ሻንጣም አያስፈልግም።
ትናንትና እኮ መጥቻለሁ። መቅረት ብፈልግ አልቀርም ነበር።
አሁን እኮ ልትሄጂ ነው። ሻንጣ የመጣሽው እኮ ጠቅልለሽ ለመውጣት ነው ሩታዬ። ይህን ነገር ተይውና ከአይምሮሽ አስወጥተሽ ወደ ቤትሽ ተመለሽ። ይኸው አሉልሽ፣ እኛ ወንድሞችሽ አለን፣ እናት አባትሽ አሉ። ምን ታደርጊያለሽ እዛ? ገብቶሻል? በቃ 2 ቀን ስጪ። የ2 ቀኑን ደግሞ fix አድርጌ አስተካክዬ ሁሉን ነገር አመጣልሻለሁ። ሁሉንም ማስረጃውንም መረጃውንም ከነ ልጁ አመጣልሻለሁ። ትንሽ ብቻ ታገሽ። ገብቶሻል? ትንሽ ብትታገሽ ሁሉ ነገር ይስተካከላል። ወደዚያ የመመለስ ሀሳብሽን አቁሚ። አንቺ ውሻ አድርጎሽ የሄደውን ሰው እንዴት ትፈቅጂለታለሽ? ማን ነው?
ቢኒ ቆይ ቆይ አንዴ
ወዴት ነው የምትሄደው?
ቢኒ ቆይ ኖባ ቢኒ እደውልልሃለሁ።
ያሟል እንዴ? አንቺ ምን ሆኖ ነው? በቃ ግቢ አንቺ።
እሺ በእግዚአብሔር እንዲታረቁ አትፈልግም?
አንተ ምንድን ነው የምትፈልገው? ይኸው እኮ በቃ ተስማማች እኮ ከእኔ ጋር።
በእናትህ ብዙ መስዋዕትነት ከፍለው
አንተ ምን ሆነህ ነው? ያሟል እንዴ? አንቺ ግቢ ግቢ።
ወይኔ
እኔ እናንተ እንጨርሳለን። አንተ ወደዛ ሄደህ
እሺ በእግዚአብሔር እያልኩ እኮ ነው። ፈጣሪን አፈራ ሁለቱ ይዋደዳሉ።
ሂዱታ ምንድን ነው እነዚህ ሰዎች ያማቸዋል እንዴ? አንተ ምን ሆነህ ነው?
አንተ የሆነ ነገር በል። እሺ እየለመንኩ እኮ ነው።
እሷ ይኸውልህ፣ አይሆንም፣ አትመጣም።
እሺ በእናትህ ብዙ ማይታለፉ የሚመስሉ ነገሮች አልፎ ነው የመጡት። ዛሬ ላይ ልባቸው ይፈላለጋል።
ልቧ እኮ ተነስቶ ነበር። አብርሽ ጋር መሄድ ፈልጋ ነበር።
አስተሳሰብ ነው ያለኝ። እንደዛ ውሻ አድርጎ ያባረራትን ሰው
ዛሬ ላይ ተመልሷል። ኖቤል ያልገባ ነገር እውነት ተመልሷል።
የሚመለሰው? ምንም የሚመለስበት መንገድ የለም። አባቴ ለምን አትወጣልኝ?
በእናትህ
ወንድም ይወጣልኝ እባክህ። አሁን ሌላ ነገር እንዲፈጠር
አይደለም። እስከ ዛሬ የምንደክመው ማለት ነው ሁለታችሁ አንድ እንዲሆን
እኔ ነኝ የደከምኩት፣ እናንተ አይደላችሁም።
እሺ ደክማ እኮ።
ገብቶሃል? እኔ ነኝ የደከምኩት
የደከምክበት ውጤት ቢያንስ አንድ ፍሬ እንዲያፈራ እሺ በለኝ።
ቢኒ ደውላለሁ።
እኔ ማድረገውን አውቃለሁ አይደለ? ትንሽ ታገሰኝና ለአንተ አሳያለሁ።
ሩታ እንድትጎዳ አትፈልግም።
ጓደኛ ምን አይነት ሰው እንደሆነ እኔ አሳያለሁ አልኩህ።
እሺ ሩታ እንድትጎዳ አትፈልግማ?
እንድትጎዳ ስለማልፈልግ ነው ወደ ቤቷ እየመለስኳት ያለሁት።
ቢያንስ ፍላጎቷን ሮቤል፣
አይሆንም 2 ቀን ስጠኝ። ለአንተም ልንገርህ፣ ለአብርሃምም ንገረው።
እሺ ምንም አድርገን እኛ እኔ የፈለግከውን አድርገኝ፣ ቢያንስ ግን ወደ ቤቷ ትሂድ።
ውጣ። ቤቷ እዚህ ነው።
ሩታ ይሄን ነገር
ወንድሜ፣ ቤቷ እዚህ ነው። አንቺ ና ና፣
በቃ እሺ
እኔ እየጠበኩሽ ነበርኩ። ቢያንስ ሮቤል፣ እኔ እሄዳለሁ ሳገፋኝ ግን እሺ በለኝ።
ና ና ና ና፣ ይኸው ና ውጣ። እሺ ና ውጣ።
ቆይ እሺ ነው ባባ፣
አንቺ ዞር በይ ሩታ። አንቺ ምንም የሚገባሽ ነገር የለም።
በእንደዚህ አይነት መልኩ አይደለም። በቃ እሺ ቢኒ እደውልልሃለሁ።
በእናትሽ ይሄን ነገር በይ ሩታ።
ችግር የለውም።
ጋሼ ማብርሽም እየጠበኩሽ ነው።
እሺ ታዲያ ቆይ ይኸውልህ እኔ ምንም ላስረዳሃለሁ።
ይሄን ነገር በይው።
በቃ ሁሉንም ነገር እሺ እደውልልሃለሁ። ቢኒ እደውልልሃለሁ። ግድ የለህም።
ለምን አሰማኝም? ለምን አንዴ አሰማኝም? እና እኔ አሳያለሁ አልኩህ አይደለ? ጓደኛ ምን አይነት ሰው እንደሆነ እኔ አሳያለሁ። እኔ እመጣለሁ፣ ራሴ እመጣለሁ። ነገር ከነገርኩህ አንቺ ምን ሆነሽ ነው? ምንም የምትረጂው ነገር የለም እንዴ?
እኔ ያለመረዳት እኮ አይደለም።
ታዲያ መልሰሽ እንትን ልትይ ነው እንዴ?
ቀስ ብለን አስረድተን እኮ እንዴት
እንዴት ነው ቀስ ብለን የምናስረዳው? እንደዛ ውሻ አድርገው ያስወጡን ከቤታቸው አንቺንም እኛንም ለእኛም እኮ ሩታ በእግዚአብሔር እንግባ።
መች እሱ ቆይ ነበረ
በቃ አንቺ ጤነኛ አይደለሽም። አንቺ ትንሽ
እሱ ያን ያልነበረ መረዳት አለብህ። ለሁሉንም በአንድ አይነት መንገድ አትፍረድ ነው ባ።